ሰላም ሰላም ሰላም፣ ጤና ይስጥልን። እንደምን አላችሁ? የተወደዳችሁ የሀሳብ ሜዳ ታዳሚዎቻችን፣ ሀሳብ ሜዳችን ይኸው እንግዲህ መጥተናል። የተወሰነች ቆይታ እናድርግ፣ አጠር ባለች ክሊፕ ማለት ነው።
ከመገንጠል ምን ያግደናል እያለው ነው። አቦዩ ይናደዳል። አልተግባቡም። ወዴት ነው የምትገነጠለው? አማራ እሺ ይልሃል ወይ? ራያ የኔ ነው እያለ፣ ወልቃይት የኔ ነው እያለ አብይስ እሺ ይልሃል ወይ ይላል ስብሐት ነጋ። ትዕቢት፣ እብሪትና ከባድ የእውቀት እጥረት ላጠቃው ጋዜጠኛ የጊዜውን ፖለቲካ በሀሁ ደረጃ ያስረዳዋል። እሳት ውስጥ ነው የምንገባው ይለዋል። ሕገ መንግስቱን 105፣ 103፣ 39 አንብበው ምን ይላል? ሌላው ሲፈቅድ ነው የምትገነጠለው። ሕገ መንግስቱ የት አለ? ወደ ቦታው ይመለስና ይለዋል። ሊቁ ይቁለጨለጫል። አዛውንቱ ፖለቲከኛ ክልሉ ሁሉ ተደምሮ የማንነትና የድንበር ኮሚሽን ተመስርቶ ሁሉም ጉልበት አውጥቶ በምን ድምፅ የትኛውን ፓርላማ በምን ጡንቻ ልታዘው? የድሮ ጉልበት ከሌለ ፓርላማው የምትፈልገውን አይወስንልህ እያለው ነው። አሁንም እንዳልገባው እርግጠኛ ሁን። በነገራችን ላይ ከነ አባይ ፀሐዬ በላይ የዚህን ምስኪን ሕዝብ ስም ይዘው ከነገዱት መካከል እነዚህን ጋዜጠኛና አክቲቪስት ነኝ ባይ የሚወዳደር የለም። አሉላ ሰለሞን፣ ዳዊት ከበደ፣ ዳንኤል ብርሃነ፣ ፍጹም ብርሃነ፣ ሰናይት መብራቱ፣ ያየሰው ሽመልስ ወይም በኃይሉ ሚደቅሳ ወዘተ። ስሜታዊ በሆነው የ social media ያለ እውቀት ያለ ስክነት በብሽሽቅና በጥቅም እየተነዱ ከፍተኛ የሆነ ጥፋት በራሳቸውም ቆመንለታል በሚሉለት ሕዝብ ላይም አድርሰዋል። በዚህ የተጠቀሙትም እነሱ ብቻ ናቸው። እሱም ቢሆን ለጊዜው ነው። በአበል ይሳሳቱ ነበር። ለመሳሳትና ለማሳሳት እየተከፈላቸው ራሳቸውን ለትዝብት ሰጥተዋል። የትግራይን መገንጠል ለፍፈዋል። ጦርነት ለትግራይ ባህላዊ ስፖርት ነው ሲሉ ጽፈዋል። Profile picture ኣቸውን ክላሽንኮቭ በታጠቀች የትግራይ እናት አስጊጠዋል። የህወሓት ባለስልጣናትን ቅድስና ለመናገር የሌሎችን ክብር ደፍጥጠዋል። ግድቡ ተሸጠ እያሉ ታሪካዊ ቅሌት ውስጥ የገቡት በትግሬ ስም በከፈቱት ሚዲያ ነው። ጦርነት ከፈለጋችሁም ኑ እያሉ በእነዚህ ሚዲያዎቻቸው ደንፍተዋል። ከጁንታው የጡት አባቶች ጋር አሸሸ ገዳሜ ሲሉ እያደሩ ጠዋት ሚዲያው ላይ ሐቀኛ ሆነው ለመታየት ሞክረዋል። ዛሬ ታሪካዊ ወዳጅህ ነን የሚሉትን አማራን ሲያጠለሹ፣ ሲያናንቁና ሲያንጓጥጡ ትንሽ ያዛ ያደርጋቸውም ነበር። ታጋዮቹ እንኳን እንገነጠላለን የሚል ግልጽ ጨዋታ ካፋቸው ተሰምቶ አይታወቅም። በተለይ ከቅርብ ጊዜ ወዲህ እነዚህ ግልገሎች ጥይት ሲተኮስ ያልሰሙ፣ brand እያማረጡ የሚለብሱ፣ ሚስማር የሚቅሙ፣ ሶስት ኮንዶሚኒየም ውስጥ የሚያድሩ ቢችሉ ያደርጉት ነበር። የታሸገ ውሃ የሚጠጡ የቀፎ ሰልፍ ናቸው። ይቸኩላሉ፣ ይዘልፋሉ፣ ያሽሟጥጣሉ። ትግርኛም አማርኛም እንግሊዘኛም እንደሚችሉ act ያደርጋሉ። በደንብ ስትከታተሏቸው ሶስቱንም በወጉ አይችሉትም። ኦሮሞን ከአማራው ለማነካካት የጀመሩትን የጠብ ድግስ ከዳር አድርሰው የራሳቸውን ዕድሜ ግን ሊያረዝሙ ይዳክራሉ። አንዴ የምትመጣን የመኖር ዕድል ለዜሮ የማካፈል አጉል ድንቁርና። ይህ
ሰላም ሰላም ሰላም፣ የተከበራችሁ የሀሳብ ሜዳ ታዳሚዎች እንደምን አላችሁ? እንግዲህ ሰዓታችንን ጠብቀን ዛሬ ለመምጣት አስበን ቀድመን ተናግረን ነበረ። 3 ሰዓት ላይ ጠብቁን ብለን ነበር። ግን ያው እንደምታውቁት ነው፣ ሀገሪቱ የተሟላ ነገር የላትም። በምትሰጠንና ባላት ነገር ነው የምንብቃቃውና ልክ ፕሮግራሜን ልጀምር አካባቢ መብራት ጠፋ ያለሁበት ቢሮ። ስለዚህ ከቢሮ ወደ ቤት ለመሄድ ከወጣሁ በኋላ እንደገና ሲመጣ ተመልሼ ገባሁ ማለት ነው። ስለዚህ ይቅርታ ጠይቃለሁ። 3 ሰዓት እመጣለሁ ብዬ የተወሰኑ ደቂቃዎችን አርፍጃለሁ ማለት ነው። ይቅርታ ይደረግልኝ። ሀሳብ ሜዳ ዛሬም በርካታ ጉዳዮች አሉ። አዳዲስ መረጃዎችን በተወሰነ መልኩ ነክተን እናልፋለን። በዋናነት ግን ትኩረታችንን እንዲሁ ካለው ወቅታዊ ጉዳይና ከዜናም ከተነገሩ በኋላ ከነሱ ባሻገር ያሉ ጉዳዮችን ሰፋ አድርገን ነው የምናየው ዛሬም። ስለዚህ ስንጀምር የሰውየው ጡንቻ ብለን አስተዋውቀናል። የሰውየው ጉልበት ልንል እንችላለን። የአቶ ደመቀ መኮንን ሩጫ፣ የኃይለማርያም ዳጣ እንግዲህ Foreign Policy ላይ ያወጡትን ጽሁፍ እያየን ነበረ ሰሞኑ። ብዙዎቻችሁም ያያችሁት ይመስለኛል እሱን ጽሁፍ። ስለዚህ ትላንትና በተወሰነ መልኩ ስለሳቸው ጀምሬ ያቆምኩት ነገር አለ። ከምን አንጻር እሳቸው ላይ እነኚህ ትችቶች ሊነሱ ቻሉ? ያው ዳጣው ለብልቧቸው ነው በስፋት ትላንትና ትንሽ ሄደንበታል። ዛሬ ደግሞ ከዜናው ባሻገር ያለውን ጉዳይና እንደ ማሳያ እንዲሆን እንዲሁ አንድ ፕሮፌሰር ነኝ ወይም ዶክተር ነኝ የሚሉ ቅድም በመግቢያችን ላይ እንደሰማችሁት ብዙ ማዕረግ የደረቡ፣ እንደ ሰው የሰው ስጋ የለበሱ፣ ግን ምግባራቸውም አቅማቸውም የሰው ያልሆነ፣ ስለዚህ በትንሹ እንኳን በሀገሪቱ በመሪዎች ደረጃ በእኛ ደረጃ እንኳን አቅማቸው የት ድረስ ነው የሚለውን በስሱ ለማየት እንሞክራለን። ጠለቅ ሳንል አንድ ጽሁፋቸውን እንደ ቀልድ እንኳን ወስደን፣ እንደ ተራ ነገር ወስደን ለማየት ብንሞክር እንኳን አቅማቸውን በደንብ ስለሚነግረን እንዲሁ አንድ ጽሁፍ እንዲሁ ከኃይለማርያም ዳጣ ጋር አያይዘን ወይ በጠቅላይ ሚኒስትሩ ጡንቻ ውስጥ አንድ ላይ የምናነሳው ይሆናል። ስለዚህ አዳዲስ ጉዳዮች አሉ። የሰውየውን ጡንቻ ከቀጠናው፣ ከሀገር ውስጥና ከዓለም አንጻር እናያለን። የአንዳርግን መጽሐፍ፣ የአንዳርጋቸው ጽጌን መጽሐፍ ካነበባችሁት አላቅም፣ ቆንጆ መጽሐፍ ወጥቷል። ከሱ ውስጥ ጊዜ ከተረፈንም እንዲሁ ለሀገር ውስጥ ጡንቻ ማሳያ የምትሆን ነገር እንቀነጭባለን። እንደምን አላችሁ? ሰላም ብያለሁ። መሐመድ ወአለይኩም አሰላም ብያለሁ። መሐመድ ዚያድ አመሰግናለሁ። ኪሩቤል እንዴት ነህ? ከሊፋ ሰላም ብያለሁ። ልዩ ሰላም ብያለሁ። ጋቸሚ ሰላም ብያለሁ። እንዴት ናችሁ? ሁሉ አማን ሰላም ነው። እንግዲህ እኛ ጋር ዛሬ እንዳልኩት በርከት ያሉ ጉዳዮች ነው ያሉን። ባለን ሰዓት ሁሉ ለማቅረብ እንሞክራለን። ቀደም ብዬ የሀሳብ ሜዳ እንግዲህ የየዕለቱ ፕሮግራማችንን ቀጥታ ከመጀመራችን በፊት 12ኛ ቀናችን ይመስለኛል ዛሬ ተናግረናል። ሀሳብ ሜዳ እንግዲህ በባለሙያ የሚቀርብ ፕሮግራም ነው። ሚዲያ ላይ ነው ጦርነቱ የበረከተው ብለን ያው ከዝግጅት ይልቅ እዚሁ እየሰራን ብንዘጋጅ ብለን መጥተናል። ደጋግመን ልናነሳ የምንችለው ጉዳይ ሊሆን ይችላል። ብሔሬ፣ ሃይማኖቴ የሚሉ ጉዳዮች እዚህ ሚዲያ ወክለን ስንመጣ ቦታ ልንሰጣቸው አንችልም። የገጠመን ጉዳይ፣ የገጠመን ችግር፣ በተለይ ከለውጡ በኋላ የገጠመን ችግር ከነምናምናችን ነው ሊያጠፋን የመጣውና ሰልቅጦ የሚበላንና በጣም የጠራራ ፀሐይ ጅብ በመጣበት ጊዜ እነኚህን ጉዳዮች entertain እንደ ዜጋም የምናደርግ አይመስለኝም። እንደ ጋዜጠኛ ደግሞ በጭራሽ የማንሞክረው ነው እና ይሄ እዚህ ሜዳ ላይ መጥታችሁ የተወሰኑ ትላንትም ስላየሁ ነው። በእናንተ አጀንዳ ገብተው በሚረብሹ ሰዎች አጀንዳ ሀሳብ ሜዳ አትመራም። ነገር ግን እዚህ ገብቶ በመሰል ጉዳዮች ወይም ባልገባን ጉዳይ ማላዘንን ሀሳብ ሜዳ አትታገስም። ስለዚህ ጋዜጠኛ ተብዬዎችም እንዲሁ እየገቡ የሚያቦኩበት አይነት ሚዲየም እንዲሆን ብዙ አንፈቅድም። ስለዚህ ያ የእነሱ ፍላጎት ነው፣ በእናንተ በትንኮሳው መንገድ እንድንሄድ፣ ግን እኛ በፕላንና በፕሮግራም ነው የምንሄደው። ስለዚህ እዚህ እኔ ቤት ውስጥ በዚህ መልኩ ተለምኖ የገባ ማንም ሰው የለም። እንደምናገረው ደጋግሜ እዚህ የተወሰነ ሰው ሀሳብ ተግባብቶ የሚጋራ ሰው ካለ በጣም በቂ ነው ለእኛ። ስለዚህ ተለምኖ የገባ ሰው ስለሌለ መረበሽን አንታገስም ለማለት ያህል ነው። እነሱን አጀንዳዎች ብዙ አናስተናግድም፣ ባንረባበሽ መልካም ነው ለማለት ያህል ነው። የዛሬ ጉዳያችንን በዋናነት የሰውየው ጡንቻ ብያለው፣ የፂ ሰላም ብያለው። ሙሐመድ ዚያድ አመሰግናለሁ። ዛሬ ቀደም ሲል በተለይ ከዘመቻው ጋር በተያያዘ ቀን ላይ ለአሁን ለምሽት ያገኘነው መረጃ ቢሆንም ቀን ላይ መውጣት ስላለብንና ሌሎች በርካታ አጀንዳዎች ስላሉ ለቀነዋል። ያልተከታተላችሁ ካላችሁ ምናልባት በሰበር ዜና ቀድመን አጋርተን ነበረ ቀን የነበረውን ውሎ።
ስለዚህ ዛሬ 23ኛ ቀን አካባቢ ነው እንግዲህ ወደ ዘመቻው ከተገባ። በመሀል ላይ 6 ቀን እንዲሁ ፋታ ተሰጥቷል። ጠቅላላ ደምረን ስናየው የመጨረሻው 3 ቀንና ቀደም ብሎ የነበረውን 3 ቀን ስናይ ወደ 6 ቀን አካባቢ ፋታ የተሰጠበት ነው። ለዚህም በዛሬው መልእክታቸውና ቀደም ብለን ቀን ላይ ባጋራናችሁ የእሳቸው የዛሬ መግለጫ የዘመቻውን የመጨረሻ ምዕራፍ መጀመር ባበሰሩበት ክፍል ላይ እንደነገርናችሁ ለዚህ ያስቀመጧቸው ነጥቦች አሉ። እነኛ ነጥቦች ትንሽ ግርምትን የሚያጭሩና እስካሁንም ተስፋቸው እንዳልተሟጠጠ፣ በሰው ልጅ ተስፋ ምን ያህል እንደማይቆርጡና ያንን እድል ለመስጠት እንጂ ጦርነት ብቻ ዓላማችን ስላልሆነ ነው እንጂ ቢሆን ቀጥታ መግባት እንችላለን የሚል ይዘት ያለው መልእክት ነው እንግዲህ ዛሬ በመግለጫቸው ላይ ያስተላለፉት። እነኚህ ሰዎች ከሽምቅ ተዋጊነት ወደ ሽምቅቅ ተዋጊነት ብዬ ወደ ጠዋት አካባቢ ስላቅ የሚመስል ግን እውነቱን ያዘለ ወደ መጨረሻ ፕሮግራማችንን ስንጨርስ የምትረዱት እውነት ነው። ይሄ ሰዎቹ በተሰጣቸው ጊዜ አለመጠቀማቸውና እስከ ዛሬ የነበረው ጉዟቸውን ስናይ ምናልባት የአእምሮ ችግር ያለባቸው ወይም ደግሞ አእምሮ የታወከና እጅግ በጣም የሚፈሩት የሚያከብሩት አለቃ እንዳላቸው ነው ከጉዟቸው በሙሉ መረዳት የምንችለው። ምን ለማትረፍ ምን ለማግኘት ብለን ስንል የዚህ ፕሮግራም ድምዳሜ ላይ እንደምናየው ምንም በማይገኝበት ሁኔታ ይሄ ሁሉ መስዋዕትነት መክፈል ያው መቀሌ ጦሩ መግባቱ የማይቀር ነው። ትግራይ ሙሉ በሙሉ እስኪያዝ ድረስ ከዛ ወደ መቀሌ ተጠግቶ ባለበት ሁኔታ በእርግጥ እቅዳቸው ሙሉ በሙሉ ባሰቡት ደረጃ ሳይሄድ መክሸፉ እንጂ ያው መቀሌ ላይ ተዘናግተው አይቀመጡም ነው ባለኝ መረጃ። ቀደም ባለው ፕሮግራም እንዳነሳሁት እነኚህ ሰዎች ሰሜን እዝ ላይ ጥቃቱን ሲፈጽሙ አንደኛው ግባቸው የነበረው በመላው ኢትዮጵያ በመላው እዝ ውስጥ የዘረጉትን ኔትወርክ ተጠቅመው በየሀገሩ ያላቸውን ሰንሰለት ተጠቅመው የዛኑ ጊዜም ማስፋፋት ረብሻውን ቀጥታ ወደ አዲስ አበባ መምጣት አንዱ እቅዳቸው ነበረ። ስለዚህ በዛ ደረጃ ተዘናግተው ስለነበረ መቀሌ መሰብሰባቸው እርግጥ የሆነ ይመስላል እንጂ እዛ ቁጭ ብለውም አይጠብቁም። ስለዚህ ይሄ ሁሉ በሆነበት ሁኔታ እንግዲህ እነኚህ ሰዎች ተዋግተው ሞቱ ብለን አንፎክርላቸውም። ምናልባት እምቢ ብለው አስገደሉ ብለን ልንወቅሳቸው እንችላለን። አስገድለው እጅ ሰጡ ልንል እንችላለን። ሰው አስፈጅተው ሞቱ፣ ጊዜያቸውን የጨረሱ ሰዎች ብለን ልንል እንችላለን እንጂ እነኚህ ሰዎች መሳሪያ መተኮስ እንኳን የጠፋባቸው፣ ቢተኩሱ እንኳን መሳሪያ ተሸክመው መቆም የማይችሉ ናቸው። እንዳልኳችሁ አጀንዳውን የሚያቀነቅኑት በጣም ጥቂት ሰዎች ስለሆኑ ማለት ነው። እና ጤነኛ ናቸው ወይ ብለን ለመጠየቅ እንገደዳለን። ወይስ እንደምንሰማው በድንጋጤ የሞቱ አለቆቻቸው በድን እስኪናገር እየጠበቁ ነው፣ ጊዜውን ያልተጠቀሙበት የሚል ድምዳሜ ላይ መድረስም እንችላለን። ለዚህ ነው እንግዲህ አሸነፍን ብለው መሸነፋቸውንም ጭምር ሲያውጁ የነበረው በተዘዋዋሪ። ትላንትና በዜና እወጃቸው ላይ ስለ አብርሃ ወአጽብሃ አንስተው ነበር። እዛ አካባቢ ያለውን የአብይና የኢሳያስ ጦር ደመሰስን አይነት ይዘት ያለው ዜና መወራቱን ሰምቻለሁ። ይህ በተዘዋዋሪ ምን ያህል ጦሩ መቀሌ ጋር እንደቀረበ እየነገሩን ነበር። ከዛ በኋላ እንግዲህ ከአብርሃ ወአጽብሃ ውቅሮ ክልተ አውላሎ አካባቢ ነው። ከዛ መቀሌ ያለውን ከ35 ኪሎ ሜትር በታች የሆነ ርቀት እየነገሩ ነው በተዘዋዋሪ ማለት ነው። እንግዲህ ዛሬ ወዳገኘነው አዲስ መረጃ ከዚሁ ከነሱ ፍንጭም ተነስተን ዛሬ አግኝተን የነበረው እንደ ሀሳብ ሜዳ አዲስ መረጃ ቀን ላይ በተወሰነ መልኩ አጋርተናችኋል። በተለይ ከህወሓት እንቅስቃሴና ሊያደርጉ ከሚችሉት ነገር ከተደበቁበት ቦታ አንጻር ያሰቧቸውን ሴራዎችና ክፋቶች በዝርዝር ነው የሄድንበት። አሁን ምናልባት ሌላ ሰፊ ጉዳይ ስላለ በዝርዝር አልሄድበትም። ሀሳብ ሜዳ ላይ በሰበርነት ቀን አጋርተናችኋል። እጅግ በጣም የሚዘገንኑ እቅዶች አሉ። ትላንትም እንዳልኳችሁ ኤርትራውያንን ጭምር የማጥቃት ግብ ያለው መቀሌ ላይ ከፍተኛ ቀውስ የመፍጠር ተስፋ የመቁረጡ ጫፍ ልናይ የምንችልበትን ድግሶችና በርካታ የወጠኗቸው ሴራዎችን እንዲሁም ምሽጎቻቸውን ጭምር የሚያመላክት ዝርዝር መረጃ ነው የሰጠናችሁ። በዛ መረጃ ላይ ምናልባት የአሁኑ አዲሱ ዘመቻ የተጀመረባቸው አራት አካባቢዎች፣ ወሳኝ አካባቢዎች ወደ መቀሌ የሚያስገቡትን ጠቅሰን ነበረ።
እነሱም ከ25 እስከ 35 ኪሎ ሜትር ከመቀሌ ርቀው ያሉና የተጀመረባቸው አሁን ምሽቱንም እንዳረጋገጥነው በታቀደው መሰረት ይሄም ጉዞ የተደረገ መሆኑን አረጋግጠናል። ግን ቀን ላይ ምናልባት specifically ቦታዎቹን ለጥንቃቄ ሲባል አልገለጽኩም ነበረ። ወደ ማታ ላይ እዚሁ ፌስቡክ ላይም በተወሰነ መልኩ እነኛን አራት አካባቢዎች ለማስፈር ሞክሬያለሁኝ። ስለዚህ የሚገርመው ነገር እነኚህ አራት ቦታዎች ላይ ዛሬ የተጀመረው ዘመቻ በጣም አጭር በሆነ እንዲሁ መቼ ነው የሚለውን ቀኑን ሳንናገር ከ48 ሰዓት በፊት መቀሌ ይገባል ጦሩ ብለን ነበረ። ስለዚህ አዲጉዶ፣ ሄዋኔ፣ ውቅሮ፣ አጉላ ዛሬ ወደ መቀሌ የሚወስደው ግስጋሴ የተጀመረባቸውና ከፍተኛ ፍትጊያ የነበረባቸው ቦታዎች ናቸው። ቀጣይ ከ25 ከ35 ብያቸዋለሁ ኪሎ ሜትሩን። ስለዚህ በሚገርም ሁኔታ ጦሩ በያዘው እቅድ መሰረት አርብ ዕለት መቀሌ ይገባል ተብሎ ይታሰባል። ከዚህ ጋር ተያይዞ ልናነሳቸው የምንችላቸው ጥያቄዎች ይኖራሉ። ወደ መጨረሻ እመለስባቸዋለሁ። እንዴት እና የተለያዩ ሰዎችን ስጋት ስናይ ስለነበረ ከእሱ ጋር በተያያዘ ወደ መጨረሻ እመለስበታለሁ። ከወቅታዊ ጉዳዮች ጋር በተያያዘ በአጭሩ የነ ራማፎሳን ጉዳይ ነክቶ ለማለፍ የደቡብ አፍሪካ ፕሬዚዳንትና የወቅቱ የአፍሪካ ህብረት ሊቀመንበር የአፍሪካ ተወካዮችን ወደ ኢትዮጵያ ይልካሉ የሚለው ጭምጭምታ ሲወራ ነበረ። ይሄ ወመኔው ኃይልም ይህንን ዜና እንደ ድርድር አድርጎ ሲያተራምስበት ነበረ። ወዲያው የተስተባበለ ጉዳይ ነው። ዛሬ እነኚህ መሪዎች መምጣታቸው የሚመጡበትን ምክንያት እነ ኤለን ጆ ሰርሊፍ አሉበት። ኤለን ጆ ሰርሊፍ የቀድሞ የላይቤሪያ ፕሬዚዳንት የነበሩት እሳቸው ያካተተ ይሄ ልዑክ ይመጣል። ግን ጭምጭምታውን እንተው፣ ምክንያቱም የአቶ ደመቀንም በኋላ እናነሳለን። የነሱ ወዳጆችን ጭምር እምቢ የተባለና አቋም የተያዘበት ዘመቻ ነው። እሱ የሞተ ጉዳይ ነው። ግን የነሱ መምጣት ራሱ ባሻገር የሚነግረን ሌላ ዜና አለ። ይህ ምንድን ነው? የዘመቻው ወሳኝ የሚባለው ክፍል፣ የመጨረሻው የሚባለው ክፍል ላይ መምጣታቸው በራሱ ሀገሪቱ ምን ያህል በለውጥ ኃይሉ እጅ ላይ እንዳለች፣ የደህንነት ዋስትና እንደሚሰማቸውና ምናልባትም ሊያወሩ የሚችሉት ከድሉ በኋላ ስለ ዘመቻው ያስረዳሉ ጠቅላይ ሚኒስትሩ። ከዛ በኋላ ግን ከድሉ በኋላ ስለሚኖሩ ነገሮችና እንዲሁም ዘመቻው መጠናቀቅ ስላለበት መንገድና መወሰድ ስላለባቸው ጥንቃቄዎች ሊያወሩ ይችላሉ እንጂ ከዛ ባሻገር ሊፈጠር የሚችል አዲስ ነገር አይኖርም። ወደ በኋላ እናየዋለን። እነኚህ ሰዎች የጠቅላላ የአፍሪካ ጭምር ስጋት ናቸው፣ ጠላት ናቸው። ለሌሎችም ሀያላንና ከነሱ ጀርባ ለነበሩት ሁሉ እምቢ ተብለዋል። እነኛም ደግሞ እየተንሸራተቱ በአደባባይ እያየናቸው ነው። በአንድም በሌላም መንገድ አይተን እናልፋለን እነኚህን ጉዳዮች። የአቶ ደመቀ መኮንን ፈጣኑ የአውሮፓ ሩጫ ዛሬ ፓሪስ ደርሶ ነበረ። ሰዎቹ እንግዲህ እየሮጡ የሚሰሩ እየሮጡም በፍጥነት የሚዋጉ ናቸው። ለዛም ነው ከ14 ከተሞች almost ወደ 10ሩን በጣም በአጭር ጊዜ መቆጣጠር የተቻለው። ማስሬ ሰላም ብያለሁ። ጃለን ሰላም ብያለሁ። ጃለኔ አዲሱ ኤልያስ ሰላም ብያለሁ። አሊ መሐመድ ሰይድ ሰላም ብያለሁ። እንዴት ናቸው? ድምፄ እየተሰማ እንደሆነ ተስፋ አደርጋለሁ። ስለዚህ እቀጥላለሁ። የአቶ ደመቀ መኮንን የአውሮፓ ሩጫ እንግዲህ ምክትል ጠቅላይ ሚኒስትሩ ዛሬ መጨረሻው ዜና ላይ ፈረንሳይ ገብተው ከፕሬዚዳንቱ ከማክረን ጋር ማውራታቸውን ቀን በዜናዎች ላይ በስፋት ተዘግቧል። ግን የጉዟቸው ዓላማ ዝም ብሎ እንደ ዜና ብቻ የሚታይ ሳይሆን ባሻገር ሊተነተን የሚችል ሰፋ ያለ ጉዳይ ያለውና ከኢትዮጵያ ጋር ጥብቅ ቁርኝት ያለው እንዲሁም ከገጠመን ጠላት ጋርም በሌላም መንገድ የሚያያዝ ስለሆነ ማለት ነው። የአውሮፓ ህብረትን ነገር ስናይ እንግዲህ በጥቅሉ የአውሮፓ ህብረትን ወስደን ስናይ እነ እንግሊዝ ወጥተዋል ከአውሮፓ ህብረት እንደምታውቁት በብሬግዚት። ስለዚህ EU አውሮፓ ህብረት ማለት ነው የእኛ ደጋፊ ነው ብሎ መውሰድ ይቻላል በ average ሲታይ። ስለዚህ ከነሱ ጋር አለመስራትም አይቻልም። ኢትዮጵያ ከነበረችበት ረጅም ጉዞ አንጻር ከውጭ ሀገራት ጋር የነበራት ግንኙነት፣ የውጭዎቹ ተጽዕኖ በቀጥታና በተዘዋዋሪ የነበረውን ሁኔታ ስናይ ከነሱ ጋር አለመስራት አይቻልም፣ ቢያንስ ለተወሰኑ ጊዜዎች ማለት ነው። ሰላም ብያለሁ። አንለይ፣ እንዴት ነህ? ስለዚህ የአውሮፓ ህብረትን እንግዲህ ከአቅም አንጻርም ካየነው ይሄ በመግዛት አቅማቸው ህብረቱ እንደ ህብረት እጅግ በጣም አደገኛ ሊባል የሚችል ጉልበት ያለው ግዙፍ ነው፣ ኢኮኖሚውን ስናይ ማለት ነው። ከኢትዮጵያ ጋር በርካታ ትስስር ነው ያለው። ትናንትና አቶ ደመቀ ቤልጅየም ደርሰው ነበር። ከአውሮፓ ህብረት ኃላፊዎች ጋር ከማውራታቸው ባሻገር ከቤልጅየም እንዲሁ አቻቸው ጋር አውርተው ነበር እና ያንንም ጨምሮ ከዛ በኋላ የሄዱባቸው ሀገራት በሙሉ የሚሰጧቸው መግለጫዎች እየጠመዘዙ ሲያቀርቧቸው አንዳንድ ሰዎች እንዳልኳችሁ ምሁር ነን የሚሉ፣ በጋዜጠኝነት ስም የሚነግዱ፣ እጅግ በጣም ነጋዴ የሆኑ ሰዎች በቀጥታ የተነገረውን መልእክት እየጠመዘዙ ሲያቀርቡ አይተናል። ለምሳሌ ትናንት ቢቢሲ ሞኒተር የጠቅላይ ሚኒስትሩን ያልተናገሩትን ንግግር ጠምዝዞ እንዳቀረበው ማለት ነው። ሴትዮዋ ለምሳሌ ትናንት እንዲህ የሰጡት መግለጫ ከደመቀ ጋር ካወሩ በኋላ ማለት ነው፣ የአለመረዳት ወይም ደግሞ ተነተን የሚሉ ሰዎችን አቅም መቢስነት ወይም ደግሞ ሴራ የሚያሳይ ከመሆኑ ውጪ በጣም ቀለል ያለና ቀድሞም እንዲሁ ሲነገር የነበረ አሁን የገጠመንን ጠላትም መቃብር የሚከት መግለጫና በተዘዋዋሪ መስማማታቸውን ጭምር የሚገልጽ ማለት ያለባቸውና ሁሌ የሚሉት ከዘመቻው በፊትም የሚሉትን ነገር ነው ያሉት ከመረመር ነው ወደኋላ ተመልሰን ማለት ነው። ስለዚህ የንጹሐን ደህንነት እንዲጠበቅ ማንም የሚለው መንግስትም እያለ እንዳለው ዛሬ መግለጫው ላይ እንደሰማችሁት የንጹሐን ደህንነት እንዲጠበቅ ያስፈልጋል። ለእርዳታ ሰጪዎች እንዲሁ መግቢያ ፍቃድ መስጠት ያስፈልጋል። ይህን እኛም ከዚህ በፊት አንስተናል። ግን ጥንቃቄ የሚፈልጉ የእርዳታ ድርጅቶች አሉ። እየተጠቀሟቸው ስለሆነ የሚገቡም እቃዎች የሚወጡም ሰዎች መታወቂያም አስተላልፈው የሚሰጧቸው ሰዎች ስላሉ ለምዕራባውያንና መረጃ ለሚያዛቡ ሚዲያዎችም መረጃ የሚሰጡ ሰዎች ያሉት በእርዳታ ተቋሞች ውስጥ ስለሆነ ማለት ነው። ስደተኛ ካምፕ ስለሆነ ማለት ነው። ስለዚህ ለእነኚህ መንገድ አመቻቹ ነው ያሉት። እንግዲህ የጥላቻና የእርስ በርስ ልዩነቱ የተካረረ ከሆነ ወይም ስለሆነ ይሄኛው ጥንቃቄ የሚፈልግ ሌላ ጉዳይ ነው። ይሄ ማንም ኢትዮጵያዊም የሚስማማበትና የመንግስትን አቋም የሚደግፍ ነው። ስለዚህ ረገብ አድርጉት ብለዋል። ገንዘብ ሰጥተውናል። በተለይ እንደዚሁ ለሰብአዊ ቁስ ድጋፍ የሚውል እና ተያያዥ ለሆኑ ጉዳዮች የሚውል ድጋፍም ሰጥተውናል። ስለዚህ ይህ ቅድም እንዳልኩት normal ና ከዚህ በፊትም ይሉት የነበረውን የተባለ ነው። አሁንም የሰማነው። ዋናው እንግዲህ የአውሮፓ ህብረት ጉዳይ ብዙዎቻችሁ ታውቃላችሁ። ከዚህ ግጭት ጋር ከፍተኛ ቁርኝት አለው። ምክንያቱም ግጭት ባልነበረበት ጊዜ ራሱ የስደተኛ ጉዳይ የአውሮፓ ህብረትን ትላንትም ትንሽ ነክተነዋል፣ ክፉኛ የሚያሳስበው ትልቅ burden ሸክም የሆነባት አውሮፓን ያተራመሰና ያጎበጠ ነበር። ከዚህ ቀጠና እነኚህ ወንበዴዎች እንደ ትልቅ ስራ ይዘው የሚያሻግሯቸው ኤርትራውያን፣ ኢትዮጵያውያን ባህር የሚበላቸውና በሊቢያ በረሃ በኩል ወደ አውሮፓ የሚልኳቸው ስደተኞች ጉዳይ ዋነኛው ነው። ይሄ ደግሞ ብዙ የህወሓት ሰዎችም ቁማር ለመጫወት ይፈልጉ የነበረው ከዚህ በፊት አውሮፓንም ሲጫኑ አካባቢውንም ሲያተራምሱ የነበረው በዚህ ጉዳይ ነው። አሁንም እቺን ሌላ ቁማር መጫወቻ አድርገው እንዳቀረቧት እያየን ነው። የስደተኞችን ጉዳይ ስናይ እንግዲህ በውክልና ጭምር የሌሎች ምዕራባውያንን ውክልና ወስዳ የአፍሪካውያን የኢትዮጵያ ታሪካዊ ጠላቶችን ውክልና በመውሰድ አካባቢውን ከማተራመስ ባለፈ ህብረቱን ከፍተኛ ጫና ውስጥ ስለከተተች በዋናነት ከኢትዮጵያ ጋር ይህን ጉዳይ መፍታትና መቅረፍም ይፈልጋሉ። በነገራችን ላይ የስደተኛው ጋር ተያይዞ ይሄ ከቁጥር ሁኔታው ያለበት እና የሚዲያው ላይ ያለው ጩኸት ከፍተኛ ጥንቃቄ የሚፈልግና አሸፋፈኑ ወይም አዘጋገቡ ከፍተኛ ያልተጣሩ ነገሮች የተከማቹበትና ሴራ ያለበት አሁንም ወያኔ ለማምለጥ ትልቅ ሴራ እየሰራች ያለችው እዛ አካባቢ ነው። ስለዚህ ስደቱ ወይም ደግሞ ስለ ስደቱ የሚያወሩ ሰዎች እውነት ህይወት ለማትረፍ ነው ወይስ ሌላ የሽብር ጥቃት እንደሚሉት ሽምቅ ውጊያውን ለማመቻቸት ነው? ስርዓቱን ለማትረፍ ነው? እነኚህ ሁሉ በጥያቄነት የሚነሱና ሰፊ ጉዳዮችን ያካተተ ነው። ይህን በስፋት ብዙዎች ትላንትም ሲያነሱት ነበረ። እዚሁ ማህበራዊ ሚዲያ አካባቢ አንዳንድ ሰዎች በጣም በስፋት በጥልቀት ሄደውበታል። የምክትል ጠቅላይ ሚኒስትሩ ይሄ ሀገራትን እየዞሩ በዲፕሎማሲ ስራ መስራትም ሆነ ጠቅላይ ሚኒስትሩ በተደጋጋሚ መስራታቸው በጣም ድንቅ ስራ የሚባል ነው እየሰሩ ያሉት ምክትል ጠቅላይ ሚኒስትሩ እየዞሩ። ስለዚህ ጎብዘዋል ልንል ነው የምንችለው። ዲፕሎማሲውን በደንብ እየሰሩ ነው። አቋማቸውን ለማስረዳት መሄድ ያለባቸውን ነገር በሙሉ እየሄዱ ነው። ሌላ ራሱን የቻለ አጀንዳ ቢሆንም ያለ እነሱ ጣልቃ ገብነት፣ ያለ እነሱ እርዳታ፣ ያለ እነሱ ውይይት መቀጠልስ እንችላለን ወይ ብለን ስንል የለም፣ ሀገሪቷ አለች ብለን እንጠይቃለን በኋላ ላይ። ስለዚህ ማስረዳት አለባቸው። ትኩረት ሰጥተዋል። ትኩረት መስጠታቸውን ያሳያል። እሱን ነው እየሰሩ ያሉት። ምክትል ጠቅላይ ሚኒስትሩም በግል እንዲሁ ፍልሚያው ከተጀመረ በኋላ እንዳልኳችሁ ሀገር ማዳን ሲገባን እኛ ስለ እነሱ ወንበር እናወራለን። እነሱ የሚሰሩትን ጠንቅቀው የሚያውቁ ሰዎች ናቸው። ስለዚህ ይህንን ለማሸነፍ ወዲያው ወደ እርምጃ ሲገባ ወዲያው ስራውን ተቀብለው ከሰሩና የዲፕሎማሲ ብልጫ መሬት ላይም ሚዲያ ላይም ትላንት ኃይለማርያምን ስናነሳ ሁሉም እንደሚስማማበት ሲንጠለጠሉበት የነበረው ዋናው ጉዳይ ወደ ምዕራባውያን መጨው እዛ ያሉ ታዋቂ ሰዎችን የውጭ መንግስታትን መጠቀም፣ የሚዲያ ዘገባዎችን መጠቀም ነበር የነበራቸው አማራጭ። ስለዚህ እሱንም በከፍተኛ ሁኔታ ለማሸነፍ ምክትል ጠቅላይ ሚኒስትሩ ወደዚህ ቦታ ከመጡ በኋላ በርካታ ስራዎችን ሰርተዋል። የዲፕሎማሲ ብልጫ ወስደናል። ያው እንደምታውቁት አባ መጋዝ እያሉ የሚጠሯቸው አሉ። በርካታ ጉዳዮችን ነው ገዝግዘው የጣሉት። ብዙ ስራ ነው የሰሩት። በመጀመሪያ ሳምንት ነው እንግዲህ ተነሳሽነቱን ወስደው አፍሪካ ዞሩ፣ አሳመኑ። ከዛ ወደ አውሮፓ ሄዱ። እረፍት አልነበራቸውም። ብዙ ስራ ሰርተዋል። የሚደነቅ እጅግ በጣም የሚያኮራና ብልጫ የወሰድንበት ጉዳይ ነው። ነገሩ ከዚህ በላይ መመርመር ያለበትም ቢሆን እነኚህ የምናነሳቸው ነጥቦችን አይተን ከዚህ በፊትም ጠቅላይ ሚኒስትሩ የዲፕሎማሲ ስራ ሲሰሩ፣ ይቅርታ መኪያ ሰላም ብያለሁ። ሀዲያ እንዴት ነሽ? ስለዚህ የጫጉላ ሽርሽር እያልን እንገልጽ ነበር ባላዋቂነት ከዚህ በፊትም። ይሄ ሁሉ ምን ይውጠ እንደነበር አስቡ፣ የዲፕሎማሲ ስራዎች ባይሰሩ። ስለዚህ በሀገር ውስጥስ ምናምን እያልንም እንጠይቃለን። ሲጀመር የታለ ሀገሪቷ? እኮ የለችም እኮ ኢትዮጵያ ውስጥ። ኢትዮጵያ ራሷ ኢትዮጵያ ውስጥ አይደለም ያለችው፣ ወጥታ አልቃለች። እንዳልኳችሁ ሰፊ ጉዳይ ቢሆንም ተሽጣ እነኚህ ኢትዮጵያዊ ነን ብለው ሲመሩ የነበሩ ኢትዮጵያዊ ያልሆኑና ሀገሪቷን ቸርችረው ቸብችበው የጨረሱ ሰዎች ናቸው። ሀገሪቷ ኢትዮጵያ ውስጥ የለችም ነበር ሲጀመር። ስለዚህ ይህ ስራ ሁሉ ውጭ ስለነበረችና ኢትዮጵያን የውስጡንም ጉዳይ ጭምር የሚመለከት ከዚህ ነጥለን የማናየው ነው። ስለዚህ በዚህም መሰረት ከፍተኛ ድል ተመዝግቧል። የአውሮፓ ህብረትን ብቻ ሳይሆን በጣም ጥግ ይዘው ስለእነሱ ሲዘግቡ የነበሩ ሚዲያዎችን ዛሬም ማየት ከቻላችሁ እነኚህን ይህንን ስርዓት እየተፉት ወይም ደግሞ በአደባባይ እየመሰከሩ መጥተዋል። የአውሮፓ ህብረት እንደነገርኳችሁ ቀደም ብሎ ነው ይህንን ስርዓት የተፋው። እነ አሜሪካ ያስቀመጧቸው በጋራ ነው ታውቃላችሁ፣ ከነ እንግሊዝ ጋር። እነ አሜሪካ በተደጋጋሚ የወዳጆቻቸውን ሪፖርትና ቃል ሰሞኑ እያነሳ እንደምናሳየው ከምርጫ 97 በኋላ በተለይ አንቅረውን የተፏቸው። ስለዚህ ሚዲያውም አሁን ወደዛ እየሄደ ይመስላል። በተለይ ይህንን ጉዳይ አጣሞ ሲዘግብ የነበረው እነ ጌታቸው ረዳ በእንግሊዘኛ የሚያወሩ እስኪመስሉ ድረስ ዘገባዎችን ሲያዛባ የነበረው አንዱ ዘጋርዲያን ነው። ዘጋርዲያን ራሱ እንግዲህ 30 ዓመታት በስልጣን ላይ የነበረ ኃይል 30 ወራት ሊደፍን ጥቂት ጊዜ በቀረው ጊዜ ውስጥ እየፈራረሰ ታሪክ እየሆነ ነው የሚል ነገር ጽፈው እስክናይ ድረስ እየተንሸራተቱ እየካዷቸው መሸነፋቸውንም ጭምር እያመኑ እንደ ሀገር ደግሞ እኛ የበላይነቱን በዚህ በዲፕሎማሲ ስራው ጭምር እየወሰድን የመጣንበትን ሁኔታ እናያለን። ሰላም ብያለሁ። መሰረት እንዴት ነሽ? ገኒ ሰላም ብያለሁ። ልዩ ሰላም ብያለሁ። ድምፄ ጥሩ ከሆነ ቀጥላለሁ። አሁንም ሌላኛው እንግዲህ ይሄም የላይኛው የሚያነሳ ነው፣ እንደ ሀገር ጡንቻችንን የሚያሳይ ነው። በሌላ በኩል የጠቅላይ ሚኒስትሩ ጡንቻዎች ብለን ስናነሳ ሰዓት ካለኝ የአንዳርግን በመሀል ለማየት እንሞክራለን። ምን ነበር ፕሮግራሜ መጀመሪያ ሰሞን አካባቢ ስነሳ እንዳልኳችሁ ይህ ሰው የወያኔን ስርዓት ሲታገል ነበር ወይስ ሲያገለግል የሚል ጥያቄ በዶክመንተሪ እንመልሰዋለን። በፕሮግራማችንም እንዳልነው ሰዓት ካለ ወደ መሀል የአንዳርግን ምሳሌ እናነሳና የኔን የደረስኩበትን ነግራችኋለሁ።
ግን አሁንም የዲፕሎማሲው ስራ፣ በተለይ የዲፕሎማሲ አቅማችን፣ የለውጥ ኃይሉ ጡንቻና አሁን ለቆምንበትና ቀድመን እንዳልኳችሁ ይህን ጦርነት እንደምናሸንፍ እርግጠኛ መሆን ካለባችሁ ጉዳይ አንዱ ቀድመን የጨረስናቸው ጉዳዮች ናቸው። ቀድመን የጨረስናቸው ትላልቅ ግንባሮች አሉ። አሁን ትንሹ ግንባር ላይ ነው የተፋጠጥነው። ስለዚህ እነሱ ምን ይላሉ? አሜሪካ እኛን የማትረዳን አብይ የሀገሪቱን ድርጅቶች ሊሸጥ ወይም ደግሞ የ privatize ይደረግ ተብሎ ከታወጀ በኋላ ሊሸጥላቸው ቃል ስለገባ ነው ይሉናል። በጣም በሚያስቅ ሁኔታ እነሱ ወደ 280 የሚሆን የመንግስት ድርጅቶችን ወደ ግል አዘዋውረዋል። እንዳልኳችሁ የተረፈ ተቋም ቀርቶ ሀገሪቱም አልተረፈችም። ተሸንሽና ተሽጣለች፣ ተሸንሽና ትወስዳለች። እና የእነሱን ይህን እንድናስታውስ የሚያደርግ ነው። እነሱ ያው ስለማያነቡ ወይም ደግሞ ባረጀ ስትራቴጂ ስለሚሄዱ፣ ሰነፍም ስለሆኑ ለዚህ የዳረጋቸው እንዳልኳችሁ ትልቅ ኢትዮጵያን ሊያከስር የሚችል ትልቅ ሴራ ተሸክመው ብር ሲቆጥሩና ገንዘብ ሲያሳድዱ ፈጣኑ ኃይል ደረሰባቸውና አስጣላቸው። በዛ ደረጃ ያን ያህል በጣም ዘገምተኛና ነፈዝ ስለሆኑ ይህን ነገር እንደ ፕሮፓጋንዳ ሊያነሱ ይሞክራሉ። ስለማያነቡ ነው። ወዳጆቻቸው ቅድም እንዳልኳችሁ በአደባባይ የተፏቸው አይረባይነታቸውን የገለጹበት በርካታ ማስረጃ ባለበት ማለት ነው። የ97 ታሪካቸው እንዳልኳችሁ ከዛ በኋላ እና አሜሪካም የታዘቧቸው ስለነሱ ማውራት የሚፈሩበት ደረጃ ላይ መድረሳቸውን አይተናል። እንግዲህ State Department ፊት ለፊት አሜሪካ ድረሽልን ሊሉ ተሰልፈው እንግዲህ ተሳቀናል። ባለፈው አይተናል። ድረሽልን ብለው ሲሉ እንግዲህ የአሜሪካ አሽከር ሲሉ የፈረጁትን ሁሉ ረስተው ማለት ነው። እንዳልኳችሁ እነሱንም ማን እንዳስቀመጣቸው የማናቅ ስለሚመስላቸው ወይም ደግሞ እንዳልኳችሁ ጤነኛም ስለማይመስሉ እኚህ ሰዎች ያን ታሪካቸውን እየረሱ ማለት ነው። እንግዲህ ቻይና አልፈልጋችሁም ስትላቸው ከመሳቀቃችን ብዛት ይሄን ለመስማት ሁሉ እንቸገራለን። ታውቃላችሁ የነበራቸውን ግንኙነት። ስለዚህ ቻይና እንኳን በግልጽ በዲፕሎማሲ ቋንቋ ሌቦች ናችሁ፣ ሌላ ሀገር አላችሁ ወይ እስኪባል ድረስ። ይህን ምሳሌ ከዚህ በፊትም ሀገር ፍቅር መድረክ ላይ አንስቼዋለሁ። ቻይኖቹ ኢትዮጵያ ውስጥ መጥተው ይሄ መንገድ አስፓልት እየሰሩ በነበረበት ጊዜ የመንገድ pole እየተከሉ የተወሰነ pole ሲቀራቸው ትተውት ይሄዳሉ። ይሄ የመንገድ ዳር pole ማለት መብራት ማለት ነው። ከዛ በነጋታው ሲመጡ አንዱን የመንገድ ዳር pole ያጡታል። እና ምን ብለው ቢቀልዱ ጥሩ ነው? እኚህ ኢትዮጵያውያን ሌላ ሀገር አላቸው እንዲህ አሉ። በሌላ ቋንቋ ያ የመንገድ ዳር pole ለመንገድ ዳር ብቻ ነው የሚሆነው። ይሄ ምሳሌ ሊገልጽ የሚችለው የእነሱን የሌብነት ጥግና እነሱ እንኳን ተጠይፈዋቸው እንዴት እንደገፏቸው ነው። እንግዲህ እነሱ የሚነግሩንን ያህል የነቁም ከፊት ያሉም አይደሉም፣ የተዋረዱና ከኋላ የቀሩ ናቸው። ለዛ ነው አሁን ለምሳሌ እስኪ የእነሱን ጉዳይ እንመለስበታለን። የሰውየውን ጉዳይ እናስቀድም። ሰውየው ወደ እነሱ ጋር ከመዝመቱ በፊት፣ ወደ እነሱ ጦርነት ከመመለሱ በፊት ትላልቅ ጦርነቶችን ድል አድርጎ ነው የመጣው ብያቸዋለሁ። የጅቡቲ ፕሬዚዳንትን ቃል በስፋት ከትላንት ወዲያ አንስተነዋል። እሱ ትልቅ አንድ የድል ማሳያና ለምን የሚሉትን በስፋት ሄደንበታል። ግን ሄዶ ጅቡቲ የወዳጅነት ውል አስሮ ነው የመጣው። እንግዲህ እነሱ ለኮንትሮባንድ ብቻ ያስቡት በነበረው ሀገር ከኤርትራ ጋር በራሳቸው ስህተት ለወደብ ኪራይ ዳርገውን ለትንሽዬ ሀገር እንድንንበረከክ አድርገው፣ እነሱ ግን ለኮንትሮባንድ ዘረፋ የሄዱበት የነበረው ቦታ ላይ ሄደ። የወዳጅ የሰላምነት የፍቅር የብልጽግና መዳፉን ዘረጋ። ከእነሱ ጋርም ሄደ። እነሱን ሰርዟቸው ኢትዮጵያን አጽንቶ ተመለሰ። ይሄንም እነሱ ምን እያሉ ነበር? እያወሩ ነበር። ተረት ተረታቸውን እንደነሱ ዘገምተኛ ስለምንመስላቸው የምናምናቸው ይመስላቸዋል። አፍሪካ ቀንድ ትበተናለች ይላሉ። አፍሪካ ቀንድን በውክልና ሲያተራምሱ የነበሩ ወንበዴዎች ማለት ነው። ስለዚህ እነዚህ እነ ሳልቫኪርን ሆቴል አሳርፈው፣ እዚህ ሂልተን አሳርፈው ከአልበሽር ጋር የጁባ ወጣቶችን በጥይት ይቆሉ የነበሩ ግፈኞች ናቸው። እነዚህ ጋር ነው እንግዲህ ከሱዳን ጋር አጣላን ምናምን የሚሉት፣ በሁለት ቢላዋ ሲበሉ የነበሩ፣ ከማንም ጋር ሰላም ሆነው የማያውቁ፣ ሄዶ የሀገሪቱን ሰላም ከቋፍ ላይ መልሶ አስታርቆ የሰላም አባት የሆነው፣ ኢትዮጵያን የተከለው፣ ሌሎች በጥርጣሬ የሚታዩ በርካታ ጉዳዮች ቢኖሩ ከጎረቤቶቻችን ጋር ሁሉ ማለት ነው። ስለዚህ እዛ ሄዶ አስታርቆ መጣ። ሌላኛው ድል ይሄ ነበረ። ለኢትዮጵያ ከመጣው ድል ባሻገር እነኚህ ሰዎችንም ድባቅ ለመምታት ትልቁ አንደኛው ግንባር እሱ ነበረ። ታውቃላችሁ፣ በሱዳን በኩል የነበረው ጣጣ አሁንም የምንጠረጥረው ማለት ነው። ስለዚህ ሄዶ ምን አላቸው? ሱዳኖች ጋር እንኳን ጭምር ሄዶ በልበ ሙሉነት ይህ ሰውዬ ወይም ደግሞ መሪያችን ጠቅላይ ሚኒስትሩ እስቲ መጀመሪያ ዳቦ ብሉ ብሏቸው ተመለሰ። እነኝን የብሉ ናይል ጦረኞች ማለት ነው። የሱዳንን እንግዲህ የሽግግር ድልድይ የሰራው፣ ሰላማቸውን የሰራው ይህ ሰው ነው፣ የኛው ጠቅላይ ሚኒስትር። ጡንቻውን እዚህ ጋር ነው የምናየው። ከዚህ በኋላ እንግዲህ ያው እንግዲህ የምድራችን ቱጃር የሚባለውን የዶሃ አለቃ ኳታር ለምን ከአቡዳቢ ጋር ያላችሁ ልዩነት አትፈቱም ብሎ በልበ ሙሉነት ቆሞ አወራ። ሌላ ቁማር አለ የምታውቁት እዛ አካባቢ። ይሄ ለእኛም እፎይታ ይሰጠናል እና እኔ ልሞክርና ላስታርቃችሁ ማለት የቻለ ሰው ነው። ለዱባዩም ለነ ቢን ዛይድም እንደዛው ነበር ያላቸው። ካስፈለገ የእስራኤልንም ጉዳይ ማንሳት እንችላለን። ለኔታንያሁ ለምንድን ነው የማታወሩት ብሎ ተናገረ። ሰላሙ ከመምጣቱ በፊት በእስራኤልና በአቡዳቢ መካከል። ለአቡዳቢውም እንደዛው ለምንድን ነው ከእስራኤል ጋር ማታወሩት ማለቱን ከፈለግን መጥቀስ እንችላለን። ባሻገር ሄደን ማሰብ ካስፈለገ ይህ ሰው እዚህ የነሱ የትንሾቹ ጦርነት ጋር ከመሄዱ በፊት ኡሁሩና ፎርማጆን ማንዴራ ላይ አስቀምጦ እንዲህ የተፋጃችሁ ስንት ዓመት ልትዘልቁት ነው? ጦርና ጋሻው ምን ይሰራሏችኋል? ብሏቸዋል። መጋደል አይደክማችሁም ወይ? ታውቃላችሁ፣ በሶማሊያና በኬንያ መካከል ሌላ በጣም ውስብስብ ችግር የነበረበት፣ የማይተያዩ፣ ጦር ሊማዘዙ ጥግ ደርሰው የነበሩ ሰዎችን ነው ማንዴራ ላይ ቁጭ አድርጎ ያወራቸው። ይቅርባችሁ አስጥሎ አይደክማችሁም ወይ፣ መሞት አይሰለቸንም ወይ በሚል፣ ሰላም ይበልጣል በሚል እንዳስታረቃቸው፣ ካለ እናንተ ሰላም የእኛም ሰላም ምንም ነው ብሎ አሳመናቸው። ፎርማጆም ይሄኔ እንግዲህ የአካባቢው ጣጣ ብዙ ነው ስላችሁ እዚህ ጋር ይጀምራል። ፎርማጆም ጠጋ ብሎ በጆሮው ሹክ ያለው ነገር ምን ነበረ? እባክህ ከዚህ ጀነራል ገላግለን ነበር ያለው። እዚህ ጋር ይመጣል የነኚህ የአካባቢው አማሾች ሴራ ማለት ነው። ስለዚህ ጀነራሉን ብቻ ገላግለኝ ያለው ፎርማጆ ለጠቅላይ ሚኒስትራችን። እሱ ነው እንግዲህ ሀገሬን መንገድ ያሳጣት ብለው የሶማሊያው ፕሬዚዳንት እስኪናገሩ ድረስ ነገሩት። ከዚህ በኋላ ነው እንግዲህ በሁለተኛው ቀን ማንዴራ ላይ ይህን ካወሩ በኋላ ጀነራል ገብሬ ዲላ ከኢጋድ ስውር ስልጣኑ የተባረረው። መባረሩንም ከኛ እኩል ነበረ በማስታወቂያ በዜና ያየው ማለት ነው። ይህ ሰው አይነኬ ሰው ነው። ይህ ሰው በመረጃ እናየዋለን ቆየት ብለን። ስለዚህ ጀነራል ትንሽ ማንሳት ካለብን እንግዲህ እንደ አውሮፓውያኑ አቆጣጠር ከ2006 እስከ 2009 ድረስ በነበረው ወረራ የኢትዮጵያን ጦር እየመራ ሞቃዲሾ የገባው ሰው ነው። ይሄ የአክሱም እብሪተኛ ነው። ይሄ ሰው ኮሎኔል አለምሰገድ ገብረ እግዚአብሔር ይሉታል በትክክለኛ ስሙ ሲጠራ። ከአልሻባብ ይገርማችኋል፣ አካባቢው ላይ የነበራትን በጥባጭነት ይውላችሁ ከእነ አልሻባብ በላይ ይፈራ ነበር ይሄ ሰውዬ፣ የህወሓት ጀነራል። ማንም እንግዲህ ባላመነውና ባልጠበቀው ሁኔታ ነበረ ከኢጋድ ሶማሊያ ቤተ መንግስት ማንንም ጠምዝዞ የሚያወጣ ሰው፣ ያሻው ላይ ይተኩሳል የሚባል ሰው። እንግዲህ ሰው ኢጋድ ጋር ብቻ እያለ እንኳን በወር እስከ 7000 ዶላር ከኢጋድ ብቻ ቀጥተኛ ደሞዝ ይከፈለው የነበረ አበጋዝ ነው። ከህዝብ ጋር አብሮ በጋራ እንደኛ ባየው ደብዳቤ ነው የተጫረው። እንግዲህ ያቺን ሀገር ሰላም ላስከብርልሽ ብለው ገብተው በኮንትሮባንድ ተጨማልቀው 2008 ላይ ከቦታው አንስተውት ነበር ይህን ሰው። በነጋታው እንግዲህ የሞቃዲሾ ቢሮ ሽጉጡን እንደያዘ ታይቶ ነበር ይህ ሰው። ያው የዝርፊያ ኔትወርካቸው ባህሩን የሚሻገርና እጅግ በጣም የረቀቀና የሰፋም ስለነበር ማለት ነው። ይህ ሰውዬ እስከ ኬንያ እና ናይሮቢ ድረስም እንዲሁም ኡጋንዳ ከሶማሊያ ጋር ወይም ከሀርጌሳ ጋር የተያዙ በሮችን ሁሉ የሚከፍት የሚበረግድ እጅግ በጣም ማፊያ የሚባል ሰው ነው። እንግዲህ የኢጋድ የሶማሊያ ሰላም አስተባባሪ የሚል ማዕረግ ተሰጥቶት እዛም ሲያተራምስ የቆየ ሰው ነው። እንግዲህ በወራት ውስጥ ኮንትራቱን እንግዲህ ይራዘማል የሚል ተስፋ ቢኖርም ማክሰኞ data ውን ለማየት ነው ሰኔ 2018 በታተመው የኬንያ The Daily Nation ጋዜጣ ላይ ስንብቱን ያነበበና በጠቅላይ ሚኒስትሩ የተባረረ ከፕሮቶኮል ውጪ የሚል ዜና ተሰርቶም አይተናል። እንግዲህ በወቅቱ የሶማሊያ ፕሬዚዳንት የነበሩት አብዱላ ዩሱፍ አህመድ እንግዲህ አስቡት የሶማሊያ ፕሬዚዳንት የነበሩትን ሰው ማለት ነው ለምን ተናገርከኝ በሚል በጥፊ መትቶ የሚያቅ እብሪተኛ ሰው ነው። ይህ ሰው ህወሓትን ወክሎ ቀጠናውን የሚያተራምሰው ሰው ማለት ነው። ፕሬዚዳንቱ በወቅቱ ማለት ነው እንደሚገለው ጭምር ሲዝትበት ከመታው በኋላ ለስዩም መስፍን ደውሎለት ነግሮት ነበር ጉዳዩ። ያንተው ጥፋት ነው አፍህን ዝጋ የሚል መልስ ነው የሰጠው። በዚህ ደረጃ በሰው ሀገር ገብተው የሚፈተፍቱ የሰው ሀገር መሪ የሚያሳቅቁ ማፊያዎች ነበሩ። በኢትዮጵያ ስም ነው አስቡት። ስለዚህ የራስ ችግር ነው ብሎ ስዩም ያሸማቀቀው ሰው ነው። የሁለቱን ሀገራት እንግዲህ የኮንትሮባንድ ንግድ እንግዲህ በነ አዲስ ዓለም ባሌማ በኩል ሲያሳልጡት ነበር። ከነሱ በላይ ይህን ሰንሰለት የሚያውቀው የለም፣ አብረው ስለሚሰሩ ማለት ነው። ታዲያ ይህ አይነኬ ጀነራል ከዛች ከተባረረበት ዜና ጋዜጣው ላይ ካየ በኋላ ጭራሽ አልታየም፣ አልተሰማም በዛ አካባቢ። እዚህ ጋር የሰውየውን ጡንቻ ባሻገር ሄዳችሁ ማየት ትችላላችሁ። እናም ይህ ሰውዬ የሚያውቁ በቅርብ የሚያውቁ ሰዎች ምን ይላሉ? በጣም ከዚህ ጠቅላይ ሚኒስትሩ ካባረሩት ካሰናበቱት በኋላ ከኢጋድ ዊስኪውን እየተጎነጨ እየተበሳጨ ቃል በቃል ያ ሰውዬ አብይ አህመድ አባረረኝ እያለ ይናገር ነበር። ለዛ ነው የሶማሊያ ፖለቲከኞችና ንቃተ ህሊና ያላቸው ሰዎች የፎርማጆን የዘመናዊነት አስተሳሰብ ይሄ ህብረት ላይ ያለውን አቋም ይወዱለታል ብያቸዋለሁ። አብይንም በጣም የሚወዱበት አንዱ ምክንያት ይሄ ነው። ቃል በቃል ምን ይላሉ? እንዲሁም እነሱ ጀነራሉን ያባረረው ሰውዬ እያሉ ነው ሶማሊያዎች ፖለቲከኞች በተለይ አብይ አህመድን የሚገልጹት። እንግዲህ የጀነራሉና የአብይን ታሪክ እንዲህ ከሰሞኑ ሂሳብ ጋር እንግለጸው ካልን ይህን ሰው ገብሬ ዲላን ማለት ነው ከአክሱምም አባረረው ማለት እንችላለን። በሰሞንኛው ትንሽ ባልነው ፍልሚያ ላይም ስንመጣ ማለት ነው። ስለዚህ ከዚህ ጀነራል ወጥተን ወደ አነሳነው ጨዋታ ስንመለስ የዛሬውን ውጊያ ከመጀመሩ በፊት ይህ ሰውዬ ወይም ደግሞ ጠቅላይ ሚኒስትራችን ስለ እሱ ጡንቻ እያወራን ስለሆነ ማለት ነው፣ ቀድመን ስላሸነፍነው ጦርነት እያወራን ስለሆነ ማለት ነው። ይህ ሰው ቀደም ብለን እንዳነሳነው መካከለኛው ምስራቅ እነ ሱዳን ጋር ሄዷል። ከዛ በኋላ እንግዲህ የኢጋድ ወንበር ላይ የነበረውን ትንቅንቅ የምታውቁ ሰዎች በደንብ ታውቁታላችሁ። ኢጋድን ለመናቅ የሚሞክሩ ግልብ ፖለቲከኞች ይኖራሉ። ይሄ እንደምላችሁ ቀጠናውንም ኢትዮጵያንም ፖለቲካውንም ካለማወቅ የሚመጣ ነው። የኢጋድ ወንበር ማለት ብዙ ነገር ነው። ስለዚህ የነበረውን ኔትወርክ በጣጥሶ በትንቅንቅ ከነ ኬንያ መረብ ላይ ፈልቅቆ አውጥቶ ወንበሩን እንግዲህ ይሄ ስብሰባው ላይ የነበረውን ግብግብ የነበሩ ሰዎች በደንብ ይገልጹታል። የከብት ይሄ ከከሰል ከስኳር ጋር ተያይዞ ከበቆሎ ጋር ተያይዞ ወደ 8 የሚሆኑ ሀገራትን የሚያተራምስ አደገኛ የንግድ ተቋም ጭምር ብለው ይገልጹታል አንዳንዶች። ስለዚህ የቦታውን ዋጋ ለመረዳት ምንድን ያደረጉት ዶክተር አብይ ለዶክተር ወርቅነህ ገበየሁ ነው ቦታውን የሰጡት። የቦታውን ዋጋ ይበልጥ ለመረዳት ደግሞ ወርቅነህ እዛ ሲሾም ወርቅነህ ተገፋ ብለው ሲያወሩ ነበረ። እነኝን ነው አላዋቂ የምላችሁ፣ ሀገር የሚያተራምሱት፣ የኢጋድን ቦታ ወንበር ቦታ የማያውቁ፣ የኢጋድ ወንበር እንዴት በከፍተኛ ፍትጊያ እንደመጣ፣ የኢጋድን ወንበር ለመያዝ እንዴት ከፍተኛ ግንባር ገጥሞን እሱን አሸንፈን እንደመጣን ስለማያውቁ ወርቅነህ ተባረረ፣ ወርቅነህ ተገፋ ብለው ያላዋቂ ፖለቲካቸውን ሊያራግቡ ሞከሩ። ከዛ በኋላ ኢጋድን ከያዘ በኋላ ነው እንግዲህ አብይ ወደዛ ሄደ ወይ ምናምን ብለን ብንጠይቅ መልሱ ግልጽ ነው ማለት ነው። እና ያንን ጦርነት ሲያሸንፍ እዛ ሲዘረራቸው ያው መስማት ወይም ደግሞ መንቃት አልቻሉም እነኚህ ሰዎች። እንዳልኳችሁ እዛ ገብተው የስድብ ፋብሪካቸውን ነው የከፈቱት። ህዝቡን እንኳን የሚያገለግል፣ የሚያነቃ፣ የሚጸጸቱበት ሚዲያ ሳይሆን እዛው መልሰው ድንቁርናቸውን የሚያባብሱበት፣ ድንቁርናቸውን ሊያስተጋቡ የሚሞክሩበትን ሚዲያ ከፈቱ፣ መቀባጠር ጀመሩ። ስለ ክህደት እንግዲህ ሊያወሩ ካዳችሁ ብለው ይሄን ሰውዬ ሊሞግቱ ስዩም መስፍን የተባለ ደንቆሮ ሚዲያ ላይ ይዘው ይመጣሉ። ይሄ ተረት ተረት እኮ ማለት ነው። ግብጾቹ እና እነሱ በአንድ አፍ ማውራት ጀመሩ፣ ነቀሉ ማለት ነው። ሁለቱም ተለይተው ሊታዩ የሚችሉ አይደሉም፣ እንደ ኢትዮጵያ ስናያቸው ማለት ነው። ሲፈርጁ አንድ አይነት ናቸው፣ ሲያስፈራሩ አንድ አይነት ናቸው፣ ሲቀጥፉ አንድ አይነት ናቸው። በምንም እማትለያቸው መግለጫቸው ሁሉ አንድ ሰው ይጽፈው እስኪመስል ድረስ ከፍ ስናደርገው ይህን ጉዳይ አንድ አይነት መሳሪያ ይጠቀሙ የነበሩ ኢትዮጵያ ላይ ኃይሎች ናቸው። እነኚህ ብዙ የተረት ያህል አስገራሚ ፍጥረቶች ናቸው። ከግድቡ ጋር ተያይዞ ግድቡን ሲበሉበት ሲነግዱበት የ black market ያህል እንደ ሱቃቸው ሲያዩት የነበረው ድርጅት ብያቸዋለሁ። ሸጠው እያሉ ሲያወሩን በሚገርም ሁኔታ ከግብፅ ጋር አብረው ሴራውን ቢያቀጣጥሉትም እራሱ ሸጠው ያሉት ሰውዬ ገዝቶ አሳየን ማለት ነው። ሞልቶ ስራውንም አሪፍ አድርጎ አስገሰገሰው። እሱን ለማስቆም ነበረ እስከነ ሃጫሉ ሁንዴሳ ድረስ የተዘረጋውን ክፉ ሴራ የፈጸማችሁት። አልሰማም። ያንንም ማቆም ተቻለ። ስራውንም ማስቀጠል ተችሎ ነበረ። ወደ እናንተ ጋር ከመምጣቱና እችን ጦርነት ከመግጠሙ በፊት ኬፕታውንም ነበረ። ከራማፎሳ ጋር እንዴት በወዳጅ መልኩ እንዳወሩ ያየነው ነው። እናንተ አታዩ። ኮቪዱን በአፍሪካ ደረጃ እንዴት እንደያዘ፣ እንዴት አብረው የአውሮፓ የተባበሩት መንግስታት ድርጅት ድረስ እንደመከቱ፣ ከዛ በኋላ የናይልን ጉዳይ አልሲሲ እስኪዞርበት ድረስ ያከረሩበት አቅምም እንዲሁ አብሮ የምናየው ነው። ሞስኮ በሉ ቻይና፣ ፈረንሳይ፣ ጀርመን ከነ IMF ከነ ዓለም ባንክ ጋር የነበረው ጉዳይ በሙሉ ይህንን ጡንቻ የሚያሳይና ምናልባት ይህን አዳር ብናወራ የማንጨርሰው ጉዳይ ነው። ከኤርዶጋንም ጋር ተደዋወለ። እንኳን እነ ማክሮንን ጉዳይ ስናነሳ እና አውሮፓ ህብረትንም ሰዎች አስተዋወቀን። ሱዳን ዘመቻው ሲጀመር፣ የአንቺ ተራ ሲጀመር፣ የአንቺ ጦርነት ሲጀመር ድንበሯን ለምን ዘጋች ብሎ መጠየቅም አስፈላጊ ነው። ለምን የአውሮፓ ህብረት ቅድም እነ አቶ ደመቀ መኮንን አሁን እየሰሩ ያሉት ስራ፣ ቀድሞ የተሰራው የዲፕሎማሲን ስራ ጨምሮ ለምን ዝም አለ ብሎ ይጠይቃል የነቃ። ለዛ ነው ትላልቅ ግንባሮችን ቀድመን የጨረስነው። ዱባይ ደገፈችው ስንል ቱርክና ኳታር ተቃወሙት ወይ ብለን ብንጠይቅ መልስ የሌላቸው ነፈዞች ናቸው። ይህ ነው ሌላኛው ጦርነቱን ያሸነፍንበት ጡንቻችንን የሚያሳየው። ብዙ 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 ከዚህ ጋር ኢጋድን በሉት፣ እነ ሙሳ ፋኪን በሉ፣ እነ ጆሴፍ ቦሬል፣ እነ ጂንፒንግ ሳህለወርቅ ዘውዴ የሰሩትን ሰሞኑ አይታችኋል። ለምን ዝም አሉ ብለን ስንጠይቅ ትላልቆቹን ጦርነት ቀድመን ስለጨረስን ነው። እንዳልኳችሁ ከነ ኬንያ ጋር ከፍተኛ battle ነው ያለው። ከፍተኛ የጥቅም ሽኩቻ አላቸው እነሱ ከሶማሊያ ጋር የነበራቸው ወደ እኛም ጭምር የሚመጣ ከኢጋድ ጋር የሚያያዝ ማለት ነው። ስለዚህ አንድ እንዲሁም ትንሽ ቀደም ብሎ በወጣ የኬንያ ጋዜጣ ላይ ፍሬድ ኦሉች የሚባል ጸሐፊ የኬንያ የበላይነት ከአብይ አህመድ፣ የኬንያ በቀጠናው ያላት የበላይነት ከአብይ አህመድ መምጣት በኋላ እየተነጠቀ መጥቷል፣ ተዳክሟል። ስለዚህ እይታችንን ፖሊሲያችንን መቀየር አለብን ብሎ እስኪጽፍ ድረስ ጉልበቱ ጡንቻው በአካባቢው ላይ ፍጹም ገኖ የወጣበት ነበረ። እንግዲህ እቺ ወንበዴ አላዋቂ በጣም 27 ዓመት ባረጀ ሴራ የሚሄዱ ዱርዬዎች ስለ ምስራቅ አፍሪካ ለማውራት ነው የሚቃጣቸው። ምዕራባውያንም እንግዲህ እነሱ ሲነኩ የሚነግሩን ነገር ቀጠናው ይታመሳል ነው የሚሉን፣ ቀጠናውን አማሽ ማለት ነው። ስለዚህ ለማመስም ሆነ ለማረጋጋት መጀመሪያ እነኚህ ሰዎች ማወቅ አለባቸው። ማወቅ፣ አዲስ አበባን ማወቅ ይቀድማል፣ ስለ ቀጠናው ከማውራት በላይ ማለት ነው። አዲስ አበባን የማያውቁ ሰዎችን ቀጠናውን ስለሚያስጠብቁ ቀጠናው ስለሚታወቅ ይሉናል። እነኚህ ሰዎች እኮ መቀሌን እኮ አያውቁትም። መቀሌንና ትግራይን እኮ ከነሱ በላይ እኮ አብይ አህመድ ያውቀዋል። ከነሱ በላይ እኛ እናውቀዋለን። እነሱ እኮ አሁን ያወቁት፣ ገብተውም እየተደናበሩ ነው እንደምታዩት። ስለዚህ እንኳን ስለ ቀጠናው ሊያወሩ ስለ ኢትዮጵያ ከኢትዮጵያም ስለ ትግራይ እንኳን የሚያወሩት ነገር የሌላቸው ሰዎች ናቸው። እንግዲህ ደርሶብን የነበረውን ጫና በዓለም አቀፍ ደረጃ እጅግ በጣም የምታውቁት ነው። ከመጀመሪያው ቀን ጀምሮ ከፍተኛ ጫና ነው ሲደረግብን የነበረው። ሚዲያው፣ አክራሪዎቹ፣ በኢትዮጵያ ስም በብሔሮች ስም ጭንብል የለበሰው በሙሉ ከፍተኛ ዘመቻና ጫና ሲካሄድብን ነበር። የሚዲያው እንዳልኳችሁ የሚነገር አይደለም። በኖቤል ደግሞ ሸፋፍነው ሊጨፍሩብንም ሞክረዋል። ኖቤል ላይ ያለውን አቋም እንዳልኳችሁ ነግሬያችኋለሁ ባለፈው። የሀገር ሽልማት የተሸለመ ሰውዬ ተሸልሜ አላቅም ብሎ በአደባባይ የሚያወራ፣ በርካታ ሀገራት ና አዲስ ሽልማት እንስጥ ሲሉት አልመጣም ያለ፣ ሽልማት ብርቁም ያልሆነ፣ ሽልማት መሸለም ካለበት ይህ ሰውዬ እነሱን በመታገሱ plus ደግሞ እነሱን ከዚህ ቀጠና ላይ በማስወገዱ የሰው ልጆች ጠንቅ ስለሆኑ ሌላ ኖቤል ይገባዋል። አቶ ሬድዋንም አንስተውታል። ይሄ ተራ ሊያቄሉት የሞከሩ በርካታ የምዕራባውያን ዜናዎች እንዳልኳችሁ የኖቤል አሸናፊው፣ የኖቤል አሸናፊው፣ የኖቤል አሸናፊው ምናምን ምናምን ወደ እርስ በርስ ጦርነት ምናምን የሚል ተረት ተረት ተራ የሰፈር ሰው እስኪታዘባቸው ድረስ፣ ፈረንጆቹ ወያኔዎች ብለን እስክንሳለቅባቸው ድረስ አንድና ያው ሆኖ ነበረ። ከፍተኛ ዘመቻ ነው የነበረው። እንዳልኳችሁ fake news ኦችን ማሰራጨት፣ ዛሬ እነ ራማፎሳ ተወካዮች መጥተዋል፣ እንደሱ አይነት ዜናዎችን ሊያደራድሩ ነው፣ ሊፈታ ነው የሚሉ በርካታ fake ዜናዎች ሲሰራጩ ነበር። በተለይ አዲስ ለሆነ ጠቅላይ ሚኒስትር አስቡት፣ ይህ ሁሉ ጫና። እነሱ የፈረንጅ ተላላኪ ይላሉ እንጂ ፈረንጅ ቁጭ አድርጓቸው ፈረንጅ የሚያዛቸው፣ ዛሬም ለፈረንጅ የሚያለቅሱ፣ ፈረንጅ ይደርስልናል ብለው የሚያምኑ ሰዎች ናቸው። ዛሬም አዲስ ጠቅላይ ሚኒስትር እዚህ ቀጠና ላይ አያገባችሁም ብሎ በአደባባይ በውስጥ ጉዳያችን ጣልቃ አትግቡ ያለ ሰው ነው። ያውም አዲስ ጠቅላይ ሚኒስትር ሆኖ፣ ያውም አፍሪካዊ፣ ከአፍሪካውያን ደግሞ እዚህ ምስራቅ አፍሪካ ላይ እዚች እነሱ በዕዳ በብድር በጣልቃ ገብነት ያንበረከኳት ሀገር ላይ ሆኖ no ያለ ሰው ነው። ይሄን ሁሉ መቋቋም የቻለ ከባድ ፈተና እንደ ሀገር ገጥሞ የነበረ ፍንክች ያላለ እስኪገርምን ድረስ ጸንቶ የቆመና ያሸነፈም ጭምር፣ እንዳልኳቸው አሁን በዲፕሎማሲ ስራቸውም ጭምር እያሸነፉ የወጡበት፣ በኋላ ላይ ምን ማለት ጀመሩ? ጡንቻውን ሲያዩ ጡንቻውንም ትላንት ቢቢሲ እንደሰሩት እንዳልኳችሁ ያለውን ነገር አዛብተው የፈለገ ሰው ይለቅ ምናምን ተቋም እንዲጎዳ አንፈልግም የሚልን ሰውዬ በዛ ሊፈርጁት ሞከሩ። ከዛስ እንግዲህ ከነ አሜሪካ ጋር ያለውን ጉዳይ በራሱ የምታውቁት ጫና ነው። ብድር ተከልክለናል። ይሄ ትልቅ ህመም ነው ለኢትዮጵያ። By the way ጦርነት ውስጥ ገብተን እየከሰርን ያለነው እንደ ሀገር የምናየው መከራ ብዙ ነው፣ ብናሸንፍም ማለት ነው። የአሜሪካ ብድር መያዝን ጉዳይ አስቡት።
ከነሱ ጋር ያ ሁሉ ፍልሚያ ውስጥ ገብቶ አልበገር ያለ ጡንቻ ያለው መሪ ነበር፣ ወይም ደግሞ የለውጥ ኃይል ነበር የተረከበን። እንግዲህ በቻይናና በምዕራባውያን መካከል ሊያስኬድ የሞከረውን ድንቅ ጨዋታ አስቡት። ቅድም እንዳልኳችሁ ከኳታርም ከዱባይም ከሩሲያም ከአሜሪካም ከቻይናም ከአሜሪካም ጋር የሚሰራ፣ መደመርን አላነበበም። ብዙ ሰው ወይ ለውጡን ወይ አብይን የሚተች ሰው መደመርን አያውቅም። መደመርን አንብቦ ገብቶት የሚተችን ሰው አክብራችሁ ስሙት። መደመር ላይ በግልጽ የጻፈ ሰው ነው። የፈረንጅ ተላላኪ ይላሉ እንጂ የፈረንጅን ፖሊሲ አላስፈጽምም ብሎ መደመር የሚባል የኢትዮጵያን ጥቅም ከሚያስጠብቁት ጋር ብቻ ከማንም ጋር እንሰራለን ብሎ በግልጽ የጻፈ፣ በዛም ያሸነፈ ባለ ከባድ ሚዛን፣ ተቋቁሞ ይህንን ጫና መቆም የቻለ ማስቀጠል የቻለም ከባድ ሚዛን ሰው ነው። ብዙ አወራው። እንዳልኳችሁ በጣም ሰፊ ጉዳይ ነው። የአንዳርጋቸውንም ማየት አልቻልንም። ስንት ደቂቃ ሆነኝ ጀመርኩኝ አሁን ማለት ነው? ብዙ ሰዓት ይሄ የሚያልቅ አይደለም በራሱ። የአንዳርጋቸውን እንዲሁ መጽሐፍ ቆንጆ መጽሐፍ ነው፣ አንብቡት። እኔ እንዲሁም አንዳርግ ቀደመኝ፣ አስረገጠልኝ፣ መሰከረልኝ ያልኩት ጉዳይ በስፋት የሄድኩበት ነው። ምናልባት አብይና ኢትዮጵያ በተለይ ዛሬ ላይ ለምንድን ነው የሚመሳሰሉብን የሚል ሰፊ ርዕስ እንደዚሁ ይዤ ነበረ። እሱን እመለስበታለሁ። ግን ከዚህ ጋር ተያይዞ ጠቅለል አድርገን ስናይ በመርህ ደረጃም ቢሆን ይህን ስናደርግ ደጋግሜ መግለጽ የለብኝ ይሆናል። በብዙ ምክንያት ነው ስለ ጠቅላይ ሚኒስትሩ የምናወራው። የአንዳርጋቸውን ጉዳይ ምናልባት ነገ ልመለስበት እችላለሁ። ግን በመርህ ደረጃም ቢሆን የሀገር መሪ የማዕከላዊ መንግስት ጥንካሬ ለአንድ ሀገር የግድ ያስፈልጋል። ትልቅ ዋስትና ነው። ጠላነውም ወደድነውም ነው። አሁን የዘረዘርነውን ጡንቻ አቅሙን ትታችሁ እንኳን ነው የምላችሁ። ማዕከላዊ መንግስት መጠንከር ለአንድ ሀገር መቆም ከምንም በላይ ትልቅ ዋስትና ነው። በነገራችን ላይ ከዚህ ጋር ተያይዞ እኔ ኤርትራውያኖች ይምጡብኝ እንዴት እንደምወዳቸው፣ እኔ አሜሪካ በነበረኝ ቆይታ ወደ አውሮፓ በሄድኩበት ጊዜም ኤርትራውያንን አግኝቻለሁ። ኤርትራ ሄጄ ኤርትራውያንን ማውራት እድል አግኝቻለሁ። አሁንም እንደምታዩት ከኢሳያስ ጋር ኢትዮጵያውያን እንዲሁም አብይን በጣም እንወደዋለን ማለት ይቻላል። ጥቂት የማይባሉ ሰዎች ኢሳያስ ላይ ጥላቻ፣ ትችት አላቸው ብዙ ኤርትራውያን። ነገር ግን ኢሳያስ ላይ የፈለገ ልዩነት ቢኖራቸው በሀገር ጉዳይ ሲመጡባቸው የሌላ ሀገር ዜጋ ሌላ ተላላኪ መጥቶ ፕሬዚዳንታቸውን ሲነካና ሲተች ወይ ፕሬዚዳንታቸው ሌላ ሀገር የመሄድ እድል ከገጠመው አዳራሽ ሞልተው ያዩታል፣ አይሰሟችሁም። ኢትዮጵያ የሆናችሁ ስለ ኢሳያስ መጥፎ ብታወሩ አይሰሟችሁም። ቢጠሉትም እኮ ነው የምላችሁ፣ እየጠሉት እንኳን። ስለዚህ የሚያስቀው የነኚህ ተረት የሆኑ ፍጡራን የሜዲትራኒያን ደላሎች ናቸው ያስቀመጧቸው፣ የሚያዟቸው ከነሱ ጋር ነው የሚያወናብዱት እና ከነሱ ጋር እየሰሩ በነሱ ተቀምጠው በነሱ ተወክለው በአብይ ላይ የሚቆምሩ የግብፅ ልጆች ነው የምላቸው። አብይን በኤርትራ ወይም በኢሳያስ ለመክሰስ ሲሞክሩ እጅግ በጣም የዓለማችን ድንቁ ኮሜዲ የምናየው እዚህ ጋር ነው። ዶኪል የምንላቸው እነኚህ ሰዎች እዚህ ጋር ነው ማለት ነው። አላደረገውም እንጂ አድርጎትስ ቢሆን፣ አሁን ሲገባን ጉዳዩ በተለይ አድርጎትስ ቢሆን እንኳን ኢሳያስ ጎረቤታችን ቀርቶ ከሌሎች ወንድሞቻችን ወገኖቻችን ጋር ተባብረን ማጥፋት ያለብን የቀጠናው ጠንቆች እኮ ናቸው እነኚህ። እንደምታዩት ከቀጠናው ባሻገር ያሉ ሰዎች ያስቀመጧቸውና ለእነሱ የሚላላኩ ናቸው። ስለዚህ እነዚህን ከናዚም በላይ ሀገር በላ የሆኑ ሰዎችን ለማጥፋት፣ የቀጠና ጠንቅ የሆኑ ሰዎችን ለማጥፋት አይደለም ጠቅላላ አፍሪካ ምናልባት የጥቁር ዘር በሙሉ ጠላት ስለሆነች በሙሉ ተባብሮ ሊያጠፋት ይገባል። ለምን እነ ሰሜን ኮሪያ አይጨመሩም ያስብላል። የሴራቸውን ጥግ ስንረዳ ማለት ነው። ስለዚህ ስናወራ ስንጠላም ሆነ ምን ስንል እኔ እንዳልኳችሁ የማውቀውን የአብይን ህልም ለኢትዮጵያ እንዲሁም የሚመጥንና ቀና የሚያደርጋት፣ በነገራችን ላይ የሚጠሉትም የሚፈሩትም ሰዎች ኢትዮጵያን ስለታደገ አላስነካም ስላለ እሞትላታለሁ ከኢትዮጵያ ማማ ላይ አልወርድም ስላለ ነው ጠላቶች የሆኑ ሰዎችም ከአንዳንድ ወዳጆቻቸው ጋር ጭምር የተጋጩት። በርካታና ሰፊ ነው እንዳልኳቸው ይህ ጉዳይ። ከአንዳርጋ ያለውን ጉዳይ ነገ ተመልሼ እመጣበታለሁኝ።
ከቻልኩኝ እኔ ጋር ያለ ቪዲዮ ለ documentary ያሰብኩትንም አመጣዋለሁ። ግን የነኚህ የተላላኪዎቹና የተሸናፊዎቹን ሰዎች ቅጥፈት ብዬም በተለይ ፕሮፌሰር ነኝ የሚል አንድ ሰው የእሱንም ጽሑፍ አይቼ የትላንት ማንነቱና የዛሬ ማንነቱን በተለይ በጠቅላይ ሚኒስትሩ ላይ ያለውን አቋም ምን ያህል የጠላቶቻችንን ተራነት፣ ትንሽነት፣ ፕሮፌሰርነት፣ ዶክተርነት፣ ፓስተርነት፣ ቄስነት፣ ሼኪነት ሊሆን ይችላል የለበሱ፣ ብሔር ቋንቋ የሆነ ቋንቋ የሚናገሩ፣ ምሁር ነን የሚሉ ግን ገና ሰውነትም ሀገርም ያልገባቸው መሆናቸውን እንደ ማሳያ ይሆነኛል ብዬ ነው የኃይለ ማርያም ዳጣ የምትለዋንም አብሮ ለማንሳት አስቤ ይዤው ነበር። ሰፊ ጉዳይ ነው። ይሄም ሰዓቴ ስለሄደ ልለፈውና ነገ የምመለስበት ይሆናል። ከዚህ ሰው ጋር የያዝኩትን ጽሁፍ ወደ ማጠቃለያችን የሚወስደን ነጥብ ላይ ሄዳለሁ። ያው ከዚህ ከዘመቻው ጋር ነው የምናያይዘው። የእነኚህ ሰዎች ጉድ በጣም ብዙ ነው። ስለዚህ የአፍሪካ ቀንድ ላይ የነበረ ወይም ደግሞ ጠቅላላ የሰው ዘር ላይ የተቃጣ ለመሆኑ 1001 ጉዳይ እናነሳለን። የኃይለማርያም ዳጣ ያልኩትንም ጉዳይ ነገ ካስፈለገ አነሳዋለሁ። ካልሆነ ግን በብዛት እነኚህ የሚንጠለጠሉባቸውን ነጥብ ስላከሸፈ የትላንት ታሪካቸውን ይመዛሉ። የትላንት ታሪካቸውን ለመምዘዝም የማያበቁ ነጥቦችን አንስተን መከራከር እንችላለን። በለውጥ ውስጥ የነበራቸውን ሚና የራሳቸውን ሰዎች ምስክርነትና እማኝነት እያነሳን ኢትዮጵያ በየትኛው መንገድ ብትሄድ ያዋጣታል የሚለውን ሚዛን ይዘን በነፃነት ስንቆም ይህንን ሀሳብ መሞገት እንችላለን። የሆነ ሆኖ ግን የእሳቸው በዓለም አደባባይ ላይ እነኚህ መንጠልጠያዎቻቸውን መምታታቸውና ማቅለላቸው እንዲፈረጁ አድርጓቸዋል። እየተንጫጩባቸው ነው። ዳጣው ሰርቷል ማለት ነው። እያቃጠላቸው ነው ብለን ማለት እንችላለን። ለዚህም ሰፊ እና ዝርዝር ነጥብ ነው ያለው። ችግር የለም፣ እናነሳበታለን። እንዳልኳችሁ ከምናያቸው ጀርባ ጠላቶቻችንም ወዳጆቻችንም ቅርብ አይደሉም፣ ራቅ ብለን ማየት አለብን ስላችሁ የነበረውና የምላችሁ ለዚህ ነው። ደጋግመንም የምናየው ጉዳይ ነው። ወደ መጨረሻው ነጥብ ስሄድ እንዲሁ ከዘመቻው ጋር ተያይዞ ያለውን ጉዳይ ነው የማነሳው። ተስፊሽ እንዴት ነህ? ተስፋ ጽዮን እንዴት ነው ወዳጄ? ይሄ ሌላኛው ትንታግ የዘመኔ ጎበዝ ጸሐፊ ነው፣ ጋዜጠኛም ነው። እንዴት ነህ? ኤልያስ ሰላም ብያለሁ። ሞሚ ሰላም ብያለሁ። በጣም አመሰግናለሁ። አላወራውም ከእናንተ ጋር እንግዲህ ይህንን እንዴት እንደማስተካከል አላቅም። ምናልባት እንግዲህ ከቤቴ ማስተላለፍበት እድል የሚኖር ከሆነ ደግሞ በጊዜ እዚሁ ስቱዲዮ መጀመር ከሆነ ሰፋ አድርገን ሙዚቃችንን እየሰማን ማስረጃዎችን እያወጣን፣ ያው የኮምፒውተሬ አይደለም የምጠቀመው፣ ስልክ ነው የምጠቀመው። አሁን ኮምፒውተሬን ስጠቀም ስቱዲዮ ሲያልቅ እጄ ላይ ያሉ የማያልቁ ቪዲዮዎችን እያየን ዘና እያለን ሰፊ ሰዓት ወስደን እናወራለን። አሁን ግን ከዚህ ቤቴ እስኪሄድ ያለው ርቀት የራሱ challenge ም ስለሆነ ነው። በተቻለ መጠን 40ና 50 ደቂቃ እንዳያልፍብኝ የምሮጠው ለዛ ነው። ጉዳያችንን ነገ እንመለስበታለን። ግን አሁን መውጫዬ ላይ ከዘመቻው ጋር ተያይዞ ላነሳ የምፈልጋቸው ነጥቦች ስላሉ ወደ እሱ እየወረድኩኝ ስለሆነ ነው። ማስሬ ሰላም ብያለሁ። በጣም ነው አመሰግነው። እንደ መውጫ እንግዲህ እንዲህ ያሉ ዘመቻዎችን ባህሪ አሁን የጀመርናቸውን በሀገር ውስጥ ደጋግሜ እንደምለው በክልል ስም እንደ ሀገር የተደራጁ፣ እንደ ሀገር ከመደራጀት አልፎ ያው ከየቀጠናው ከአማራውም ከኤርትራም ከተለያዩ አዋሳኞቻቸው ጭምር መሬት ቆርሰው እስከ መገንጠል የሚደርስ ህልም ስለነበረ በዛው ደረጃ የተዘጋጁት። ስለዚህ ይህ በተቀመጠለት ፕሮግራም መሰረት እየሄደ ነው። የሚጠናቀቀውም የመጀመሪያው ክፍልና ወሳኙ ዘመቻ መሆኑን መረዳት ያስፈልጋል እንጂ በቀጣይነት መደምሰስ ስለሚያስፈልግ እነኝህን በቀጣይነት ያሉ ስራዎች ታሳቢ መደረግ አለባቸው። ጀነራል ባጫ ሲሉ እንደሰማችሁት መቀሌ ለመግባት ጊዜ እየወሰድን ያለ ነው ላለመሞት ሳይሆን ላለመግደል ነው። እንዴት ደስ ይላል! You see፣ መንግስት ነው ብያችኋለሁ። መንግስት አቅም አለው። እነኚህ ሰዎች በየትኛውም ዋጋ መጥፋት እንዳለባቸው ሁሉም ይተማመናል። ግን እሳቸው እንዳሉት ላለመግደል ነው አሉ። ነገር ግን ሞትን ምርጫ ያደረገን ወንበዴና የወንበዴ ተባባሪ የመረጠውን ሰጥተን በቀናት ውስጥ ሕግ እናስከብራለን ያሉት ይሰመርበት እና አንዳንድ ሰዎች እንሰማለን። በመከላከያ ላይ ሊደርስ ይችላል ተብሎ የሚጠቀሱ ስጋቶች አሉ፣ ነጥቦች አሉ። የሚነሳውም እንግዲህ ስለ ጦርነት እንዳልኳችሁ የጠቅላይ ሚኒስትሩና የአጋሮቻቸው አንዱ ትልቁ ስራ ስለ ጦርነት ሳያወሩ ሰላምን እየሰበኩ እስከ ጥግ ድረስ ሰላምን እየታገሱ ዘመናዊ ጦር ሲገነቡ ነበር። የእናንተ ስጋት የሚቀርፈው ይሄ ነው። በድሮን በማናውቀው መሳሪያ ብለው እስኪያስቁን በአደባባይ ድረስ፣ አላዋቂነታቸውን እስኪነግሩን ድረስ ግራ ያጋባቸው ዘመናዊ ውጊያም ነው የተደረገ ያለው። ስለዚህ ይህንን በዛ ደረጃ ማየት ያስፈልጋል። ከዚህ በተረፈ ግን ፍጠኑ፣ እንዲያድርጉ የሚሉ አስተያየቶች እኔ በግል ያስቁኛል። መንግስትን እንዴት መዋጋት እንዳለበት እኛ ልንነግረው አንችልም። ይገባኛል የአንዳንዶቻችን ጭንቀት፣ ግን እንደዛ አይመራም። ሀገርም ጦርነት በተለይ ሲሆን እንደዛ አይመራም። ስለዚህ ባቀደው መሰረት እየሄደ ነው። ባይሆን ግን የተጀመረውንና በጣም ደስ የሚለውን የማጋለጥ ስራ በየአካባቢያችን ተጠናክሮ መቀጠል አለበት። አካባቢያችንን በንቃት መጠበቁን እንቀጥል። ደስ የሚሉ ነገሮች ይታያሉ። ቅድም በሰበር ዜና እንዳጋራናችሁና አሁንም እንደሚመጡ መረጃዎች በሚያስደነግጥ ሁኔታ በርካታ ሰዎች ከትግራይ ጭምር ተባባሪ ናቸው። ስለዚህ ባይሆን እሱን አጠናክረን እንቀጥልበት። ወገኖቻችንን በጥንቃቄ እንርዳ፣ please እንርዳ፣ እንጠይቅ፣ እንደ ሰው እንቁም። ጠላቶቻችንን ችግራችንን ቀና ብለን ለማየት እንሞክር። እቺ ድርጅት እንዳልኳችሁ ውራ ናት። ከእሷ በፊት ታላላቅ ዘመቻዎችና ግንባሮች በድል ተጠናቀዋል። የሽፍታ ቀልደኛ እንግዲህ ያው ከጫካው ይጣላልና ስራሽ ያውጣሽ ብለን እንደምናሸንፍ በእርግጠኝነት መናገር ይቻላል። ሀሳብ ሜዳችን ዛሬ እንዲሁም ትንሽ ገፋ አድርጌያለሁ። አብራችሁኝ ስለነበራችሁ እጅግ በጣም አድርጌ ነው የማመሰግነው። ክብረት ይስጥልኝ። ድል ለመከላከያ ሰራዊታችን ይሁን። አብዝቶ ድል ይስጥልን። የዜጎቻችንን የወገኖቻችንን ሞት በእጅጉ እንዲቀንስልን እንመኛለን። ግን እነኝን ከማስወገድ ወደኋላ አንመለስም። እነሱን ማስወገድ ማለት ብዙ ነው። የጻፍኩት ራሱ ብዙ ነው። እንመለስበታለን። ለኢትዮጵያችን በቻልነው መጠን በንቃት እንከራከር፣ በንቃት እናወራ፣ በንቃት እንስማ፣ የቻልነውን እናበርክት። የሚያወሩልን ሰዎች እንጠይቅ፣ የሚወራውን ጉዳይ እንጠይቅ። ሊሆን ይችላል ወይ እንዴት እንበል። አነሳዋለሁ። አሁንም ለትግራዋይ ከምንም በላይ እንጠንቀቅ። ምክንያቱም እዚህ ሀገር የተተከለው የብሔር ፖለቲካ ብዙ መረዳት ስለሚፈልግ ምንም ቢያደርጉ ሰዎች ለመረዳት እንዘጋጅ። የሴራቸው መጠቀሚያ አንሁን። አሁንም የሚጫወቱበት አንዱ ካርድ እሱ ነው እንደምናየው። መከላከያ ሰራዊታችን ድል እንዲቀናው እንመኛለን። የወገኖቻችንን ሞት ከሁለቱም ወገን እንዲቀንስልን አጥብቀን እንመኛለን። እጅግ በጣም አብራችሁኝ ስለቆያችሁ አመሰግናለሁ። ዛሬ ሰዓቴ ረዘም ብሏል። አዲሱ በጣም ነው የማመሰግነው። እንድሪስ በጣም አመሰግናለሁ። ሊቃ አልጠራኋችሁም፣ ሁላችሁንም እጅግ ሰላም ሁኑልኝ። ኢትዮጵያችን እንደተከበረች ለዘላለም ትኑር ትኖራለችም። መንገዶች በሙሉ የሚያሳዩት እሱን ነው። ሀሳብ ሜዳ በተደጋጋሚ መምጣቷን ትቀጥላለች። ሀሳቦቻችሁን አስተያየቶቻችሁን በውስጥ እንጠብቃለን። የዩቲዩብ አድራሻ link ለምትጠይቁ ሰዎች ሁሌ ስጨርስ የዩቲዩብ አድራሻውን link እዚህ ላይ አስቀምጣለሁ። ሰላም ሁኑልኝ። ኢትዮጵያችን ለዘላለም ትኑር።